ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን በጅምላ ስለታሰሩት የባልደራስ አመራርና አባላት፣ የምስራቅ ጎጃም ዞን አስተዳደር ፋኖን ትጥቅ የማስፈታት እቅድ እንዲሁም የቤንሻንጉል ከክልልነት መሰረዝ እና ሌሎች ዜናዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ ነኝ። አብራችሁን ቆዩ። ከአድዋና ካራማራ የድል በዓል መታሰቢያ ዝግጅቶች ጋር በተያያዘ በፖሊስ ተወስደው በእስር ላይ የሚገኙት የባልደራስ አባላት ዛሬ ጠበቆቻቸው ባሉበት ጉዳያቸው በፍርድ ቤት እንዲታይ ቀጠሮ መያዙን ተከትሎ ዛሬ መጋቢት 1 2014 ዓ.ም የፍርድ ቤት ክርክር ተካሂዷል። የፍርድ ቤት ክርክሩን አስመልክተው ለሮሃ ቲቪ በስልክ ማብራሪያ የሰጡት ጠበቃ ሄኖክ አክሊሉ የባልደራስ አባላቱ ያለ ጥፋታቸው መታሰራቸውን የሚገልጽ መከራከሪያ ማቅረባቸውን አስረድተዋል። ጠበቆቹ ዛሬ ባቀረቡት አቤቱታ በአባላቱ ላይ የቀረበው ክስ ሆን ተብሎ ሰዎቹን ለማንገላታት እንጂ ወንጀል ስለተፈጸመ አይደለም ብለዋል። ጠበቃ ሄኖክ ይህንኑ ሲያስረዱ በዓሉ በሰላም መጠናቀቁን መገለጹ እየታወቀ ፖሊስ ረብሻ እንደተፈጠረ አድርጎ ሰዎችን ማሰሩ ትክክል አይደለም ብለን ተቃውመናል ሲሉ ተናግረዋል። ፍርድ ቤቱም ጉዳዩን መርምሮ በዚህ ጉዳይ ላይ ተጨማሪ መቃወሚያዎችን ተከትሎ የጊዜ ቀጠሮ መስጠት ይገባኛል አይገባኝም የሚለውን ለመወሰን ለፊታችን ሰኞ መጋቢት 5 2014 ከቀኑ 8 ሰዓት ቀጠሮ መስጠቱን ጠበቃ ሄኖክ ገልጸውልናል።
እሺ፣ ዛሬ እንግዲህ የፌዴራሉ መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የባልደራስ አባላትና አመራሮች በሶስት መዝገብ ብዛታቸው 31 የሚሆኑ በሶስት መዝገቦች ጊዜ ቀጠሮ ሰጥተዋል። ፖሊስ ጠረጠርኳቸው እንግዲህ ብሎ ያቀረባቸው በአድዋ በዓልና በካራማራ በዓል ሁከትና ብጥብጥ ለማስነሳት የባለስልጣናት ስም እየጠቀሱ ተሰባስበው ተሳትፈዋል። በእነዚህ በዓላት ላይ የተከለከለውን የኢትዮጵያ ባንዲራ ይዘው ተንቀሳቅሰዋል። ባለስልጣናት ይውረዱ ብለዋል። እንደዚህ አይነት ድርጊት በማድረግ በመንግስት ላይ የማነሳሳት ተግባር ፈጽመዋል የሚል ነው። ይህንን እንግዲህ ለማጣራት ማስረጃዎች እያሰባሰብኩ ነው እና ተጨማሪ ጊዜ ይሰጠኝ የሚል ነው የፖሊስ ጥያቄ። እንግዲህ እኛ በዚህ ላይ ተጠርጣሪዎች ጠበቆች ሰፊ ክርክር አቅርበናል። አጠር አድርጎ ለማቅረብ ያክል ግን አንደኛ ይሄ ጉዳይ ፍርድ ቤቱ ሊያየው የሚችል አይደለም። ይህ ጉዳይ መታየት ያለበት ቀደም ሲል ጉዳዩን ሲያየው የነበረው የአዲስ አበባ ከተማ ፍርድ ቤት ነው። ሁለተኛ ደረጃ ይታይ እንኳን ቢባል ታስረው ካሉበት ልደታ ያለው የፌዴራሉ መጀመሪያ ደረጃ ፍርድ ቤት ነው እንጂ እዚህ አራዳ ድረስ አምጥቶ ጉዳዩን ማየት ተገቢነት ያለው አይደለም። ቀደም ሲል በዚህ ጉዳይ ላይ ጊዜ ቀጠሮ ተከፍቷል። አሁንም በዚህ ጉዳይ ላይ ደግሞ ሌላ ጊዜ ቀጠሮ መከፈቱ በአንድ በሚያስጠረጥር ጉዳይ ላይ ሁለት የወንጀል የጊዜ ቀጠሮ መዝገብ መከፈታቸው ትክክል አይደለም፣ በ48 ሰዓት አልቀረቡም የሚል መከራከሪያዎች አቅርበናል። ከዛ በተጨማሪ ከዝርዝር ፖሊስ ጠረጠርኩ ተፈጸሙ ካለው ጉዳይ ጋር በተገናኘ በወቅቱ የአዲስ አበባ ከተማ አስተዳደር በዓሉ በሰላም የተጠናቀቀ መሆኑን የገለጸ ስለሆነ አሁን ፖሊስ ደግሞ ይህ ችግር ሊፈጠር ነበረ በዚህ ጠርጥሬያቸዋለሁ ማለቱ ተገቢነት ያለው አይደለም። እነዚህ ሰዎች ሆነ ብሎ ለማጥቃት ለማሸት የሚደረግ ሙከራ ነው እንጂ ወንጀል ተፈጽሞ ብለን አናምንም። ከሰንደቅ ዓላማ ጋር በተገናኘ ተከሶ የሚያውቅ ሰው የለም እስከዛሬ ድረስ። በሰንደቅ ዓላማ ሕግ የሚያስከስስ ቢሆን እንኳን 3,000 ብር በማይበልጥ በጣም ወይም ከአንድ ዓመት ቀላል እስራት በማይበልጥ ይቀጣል ስለሚል ቀላል ነገር ነው። ጊዜ ቀጠሮ መስጠት አያስፈልግም። የተሰደበ ባለስልጣንም ካለ ይህ ባለስልጣን በሕጉ መሰረት ራሱ ይከሰስልኝ ከሚል በስተቀረ ፖሊስ በራሱ አነሳሽነት ለባለስልጣን ጉዳይ አስፈጻሚ ሆኖ ክርክሩን ምርመራ ሊጀምርበት የሚችልበት ምክንያት የለም። እናሰባስባቸዋለን ያሉት ተጨማሪ ማስረጃዎች እስካሁን ባለው ጊዜ በቂ ነው እና ከዚህ በኋላም ደግሞ ምን አይነት ምስክሮች እንደሚሰሙ ፖሊስን በማያውቅበት እኛ በማናውቅበት ተጨማሪ ቀጠሮ መስጠት ሕግ ምክንያት የሌለው ስለሆነ ውድቅ ሊደረግ ይገባል። የሰነድ ማስረጃዎቹ ተቀባይነት የሌላቸው ናቸው። የሰነድ ማስረጃ የሚሰባሰብ እንኳን ቢሆን የተከሳሾቹ በእስር ላይ መቆየት አስፈላጊ አይደሉም የሚሉ ዝርዝር የህግ መከራከሪያዎችን አቅርበናል። በዛ ላይ ፖሊስ መልስ እንዲሰጥበት ተደርጓል። ዝርዝር ከአንዳንድ ተከሳሾች ጋር በተገናኘም እንደዚሁ ክርክራችንን አቅርበናል። ለምሳሌ ሁለቱ የተያዙት ጋዜጠኞች ስለሆኑ ከጋዜጠኝነት ሙያቸው ጋር በተገናኘ ለፍርድ ቤቱ ማስመዝገብ ያለብንን ነገር አስመዝግበን መጨረሻ ላይ ፍርድ ቤቱ ጉዳዩ መርምሬ የቀጠሮ ተጨማሪ ሊሰጥ ይገባኛል አይገባኝም፣ እንደዚሁም የተቀሩትን መቃወሚያዎችን ተመልክቶ ተገቢ የተባለውን ትዕዛዝ ለመስጠት በሚል ለሰኞ ለመጋቢት 5 በ8 ሰዓት መዝገቡን ቀጥሮታል።
የህወሓት ኃይል ባሳለፍነው ሰኔ ወር በአማራ ክልል ላይ መጠነ ሰፊ ወረራ መፈጸሙን ተከትሎ በርካታ ቁጥር ያለው የአማራ ህዝባዊ ኃይል ፋኖ ወረራውን ለመመከት ከህወሓት ጋር ከፍተኛ ተጋድሎ ማድረጉ ይታወቃል። ነገር ግን ህወሓት ከአብዛኛው የአማራ ክልል አካባቢዎች በሽንፈት ከወጣ በኋላ የፋኖ ትጥቅ የመፍታትና ያለመፍታት ጉዳይ አነጋጋሪ ሆኗል። ከሰሞኑም ከፋኖ ትጥቅ ማስፈታት ጋር በተያያዘ በአማራ ክልል የሚገኘው ምስራቅ ጎጃም ዞን በማህበራዊ ሚዲያ ስሙ በስፋት ሲነሳ ተስተውሏል። የምስራቅ ጎጃም ዞን አስተዳደር በበኩሉ ፋኖን መሳሪያ ለማስወረድና እንዳይደራጅ እቅድ እንዳለው ተደርጎ በማህበራዊ ሚዲያ የተሰራጨው መረጃ ስህተት መሆኑን ገልጿል። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፋኖ ትጥቅ ያወርድ የሚል እንደ ክልል መመሪያ ያልወጣ መሆኑን እየታወቀ አንድ ዞን ተነጥሎ መመሪያ ያወጣል ብሎ ማሰብ እንዴት ይቻላል ሲሉ ጥያቄ አንስተዋል። ምስራቅ ጎጃም ዞን ከአማራ ክልል ዞኖች አንዱ እንደመሆኑ መጠን ከክልሉ ሕግና አሰራር ያፈነገጠ ተግባር እንደማይሰራ በድጋሚ ላረጋግጥላችሁ እወዳለሁ ብለዋል አስተዳደሩ። ነገር ግን በተዛባ መረጃና በጠላት ወሬ ተፈጥሯል ባሉት በሰሞኑ የሞጣ ከተማ ችግር የተከፈተውን የህይወት መስዋዕትነት አስመልክቶ የተሰማቸውን ሀዘን ገልጸዋል። በመሆኑም ሞጣና አካባቢው ላይ የተከሰተውን ግጭትና የግጭቱን ምክንያት ከስር መሰረቱ በመመርመር የምስራቅ ጎጃም ዞን አስተዳደር አጥፊዎችን በህግ አግባብ የሚያጣራ እና ለህግ የሚያቀርብ መሆኑን አስታውቋል። ባሳለፍነው እሁድ የካቲት 27 2014 ዓ.ም በአማራ ክልል ምስራቅ ጎጃም ዞን በሞጣ ከተማ አስተዳደር የታጠቁ አካላት ፈጽመውታል በተባለ ጥቃት አራት የጸጥታ አካላት መገደላቸውን በማግስቱ የከተማ አስተዳደሩ በማህበራዊ ትስስር ገጹ ባወጣው መግለጫ ማስታወቁ ይታወሳል። ነገር ግን የሞጣ ፋኖ መሪ የከተማው የፋኖ አባላት ሲያካሂዱት የነበረውን ወታደራዊ ስልጠና እንዲያስቆም ሲጠየቅ ፈቃደኛ ባለመሆኑ በአካባቢው የጸጥታ ኃይሎች መታሰሩን ተከትሎ ግጭቱ መነሳቱን የአካባቢው ነዋሪዎች ለሮሃ ቴሌቪዥን ተናግረው ነበር። ነዋሪዎቹ ከአራቱ የጸጥታ ኃይሎች በተጨማሪ ሁለት የፋኖ አባላት መሞታቸውንም በወቅቱ ነግረውናል። በሳውዲ አረቢያ በችግር ላይ ያሉ ዜጎችን ወደ ሀገር ቤት ለመመለስ ዝግጅቶች መጠናቀቃቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና በሳምንታዊ መግለጫቸው በምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ ብሔራዊ ኮሚቴ መቋቋሙንና ይህ ኮሚቴም ከእስካሁኑ በተለየ በሳውዲ ችግር ላይ ያሉ ዜጎችን ሙሉ በሙሉ ወደ ሀገር ቤት ለመመለስ እየሰራ እንደሚገኝ ተናግረዋል። በዚህም ከኮሚቴው የተውጣጣ ቡድን ወደ ሳውዲ አረቢያ አምርቶ ከሀገሪቱ መንግስት ጋር በመነጋገር በመቶ ሺህ የሚቆጠሩትን ዜጎች ወደ ሀገራቸው ለመመለስ ስምምነት ላይ መድረሱን ጠቅሰዋል። በሌላ በኩል በተያያዘው ሳምንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአዲስ ተሿሚዋ የአሜሪካን አምባሳደር በኢትዮጵያ ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ ውይይት ማድረጋቸውን ጠቅሰዋል። በዚህም ስለ ሰብአዊ እርዳታ አቅርቦት እንዲሁም የሀገሪቱን የፖለቲካ ሁኔታ ለማሻሻል የሀገራዊ እርቅ ኮሚሽን ስለመቋቋሙ፣ እስረኞች ስለመፈታታቸው እና ሌሎች ተዛማጅ ጉዳዮችን በተመለከተ እንዳብራሩላቸው አምባሳደር ዲና ተናግረዋል። ከዚህም ባሻገር አሜሪካ በኢትዮጵያ ላይ የወሰደቻቸውን እርምጃዎች በተለይም ሀገሪቱን ከቀረጥ ነጻ የንግድ ስምምነት ወይም አጎዋ ተጠቃሚነት ማስወጣቷ እንዲሁም የ HR 6600 ረቂቅ አዋጅ ጉዳይ ተገቢ አለመሆኑን አቶ ደመቀ ለአምባሳደሯ ገልጸዋል። በሌላ በኩል ቱርክ ባለው የኢትዮጵያ ኤምባሲ አማካኝነት ከቱርክ ጋር ንግድ እና ኢንቨስትመንትን ለማሳደግ የሚያስችል ስምምነት መደረጉንም አምባሳደር ዲና በሳምንታዊ መግለጫቸው አስታውቀዋል። በርካታ አማሮች በማንነታቸው በግፍ የሚገደሉበትና የሚፈናቀሉበት የቤንሻንጉል ጉሙዝ ክልል ከክልልነት ሊሰረዝ ነው በሚል በአሶሳ ከተማና አካባቢው መረጃ እየተሰራጨ መሆኑ ተነግሯል። የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ኢሳቅ አብዱልቃድር በበኩላቸው በዛሬው ዕለት ባስተላለፉት መልእክት ጽንፈኞች በአሶሳና አካባቢዋ ሕዝብን ለአመፅና ለሁከት ለማነሳሳት እንቅስቃሴ እያደረጉ ነው ብለዋል። ኃላፊው ነውጠኛ ያሏቸው የፖለቲከኞች ሕዝቡን ለማደናገርና የነውጥ ፍላጎታቸውን ለማሳካት በከተማዋና በአሶሳ ዞን ወረዳዎች በየጊዜው ሲሸርቡት የነበረው ሴራ ሲከሽፍ ነበር ሲሉ ገልጸዋል። አሁን ደግሞ የብልጽግና ፓርቲ ጉባኤ ለማካሄድ በአዳማ ከተማ ስብሰባ እየተካሄደ መሆኑን መነሻ በማድረግና በጉባኤው ላይ ክልሉን ለመሰረዝ አጀንዳ ተይዟል በሚል የክልሉን ሰላም ለማደፍረስ ብሎም ለማፍረስ ይህ ማንነቱን በግልጽ ያልጠቀሱት ቡድን እየተንቀሳቀሰ ነው ሲሉ አንስተዋል። ይህ ቡድን ባልተናገረና አጀንዳ ባልቀረበበት ጉዳይ ህዝቡ መንግስት ላይ እንዲነሳሳ እያደረገ ነው ሲሉም ወቀሳ አቅርበዋል። በመሆኑም ቤንሻንጉል ጉሙዝ ከክልልነት እየተሰረዘ እንደሆነ በማስመሰል ህዝቡን በየቀበሌው ለአመፅ እንዲቀሰቀሱ ቡድኑ ተልዕኮ የሰጣቸው አካላት ስላሉ በየትኛውም አካባቢ ለሚፈጠረው ችግር ተጠያቂነቱን የሚወስደው ይህ ጽንፈኛ በሚል የተገለጸው ቡድን እንደሆነ ገልጸዋል። ኃላፊው የቤንሻንጉል ጉሙዝ ክልል በአሁኑ ሰዓት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ የምትታወቅ ክልል ናት ብለዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።